የጓደኛዬ ፍቅረኛ ክፍል 1። ሰመሃል እባላለሁ። ተወልጄ ያደግኩት አዲስ አበባ ነው። ከቅርብ ጊዜ ወዲህ ስላጋጠመኝ ነገር ላውጋችሁ፣ ከታሪኬ ትማራላችሁ ብዬ አስባለሁ። በጣም የምወዳት ጓደኛ አለችኝ። ማራናታ ትባላለች። ጸባዩም በጣም ደስ ይላል። ልክ እንደ እህቴ እወዳታለሁ። ብዙ ነገር አማክራታለሁ። ልክ እሷም እንደ እኔ ናት። የልብ ጓደኛዬ ናት። ለብዙ ዓመት አብረን ስንተዋወቅ እኔ ስንት የወንድ ጓደኞቼን ሳስተዋውቃት፣ እሷ ግን አንድም ቀን ፍቅረኛዋን አስተዋውቃኝ አታውቅም። ምናልባት አልፎ አልፎ አብረን እያለን ከደወለ ሰላም ብለሃለች ትለዋለች። ከዛ የዘለለ ምንም አይነት ነገር ማሳየትም ሆነ ማሳወቅ አትፈልግም። እኔም ብዙ ትኩረት አልሰጠውም። እኔና እሷ ስንገናኝ ሰዓቱ አይበቃንም፣ የማናወራው ወሬ የለም። በዚህ ባህሪያችን ሁሉም ይቀኑብናል። ሁሌም አይቸው ስለተመኘሁት ወንድ ነግራታለሁ። ስቃ ዝም ትለኛለች። ስላየነው ነገር ስናወራ እሷ ግን ስለ ራሷ ማውራት አይታሰብም። ስጠይቃትም ምን ማታውቂው ነገር አለና ነው ምነግርሽ ትለኛለች። ስለ ፍቅረኛዋ ደግነት፣ ባህሪ ታወራኛለች። ግን የት እንዳለ እንኳን አላውቅም። ስለ እሷ ማውራት ልጀምር ስል ታስቀይሰኛለች። እንደዚህ እያልን ብዙ ጊዜ አሳልፈናል። ታላቅ እህቷ ኮሌጅ ተመርቃ እቤታቸው ድግስ ለማዘጋጀት ተፈልጎ ሁሉም ሽር ጉድ ይላል። እኔም እየረዳኋቸው ነው። በመሃል አክስቶቿ እሷን ወደ ሱቅ የስጦታ ዕቃ እንድትገዛ ላኳት። አብረን ልንወጣ ስንል ተመለሽ አንቺ ቶሎ አትመጡም አንድ ላይ ከሄዳችሁ ሲሉን እኔ ተመለስኩኝ። ዝግጅቱ በእውነት በጣም ደስ ይላል። በመሃል የጓደኛዬ ስልክ ይጠራና ሰራተኛቸው የታለች ብላ ስልኳን ይዛ መጣች። ሄዳለች ብዬ ስልኩን ተቀበልኩና ወደ ክላሷ ገባሁ። Save ብታደርገውም በምልክት ስለያዘችው አይነበብም። Hello ስል ምነው ፍቅር ሲለኝ አቤት አልኩኝ እንደ መደንገጥ ብዬ። ወዲያው ስልኩ ጆሮዬ ላይ ተዘጋብኝ። በተደወለው ቁጥር message ላይ ስገባ ያየሁትን ማመን አቃተኝ። በእውነት የማውቃት ለረጅም ዓመት የማውቃት ጓደኛዬ አልመስላለችኝ። እንዲህ አይነት ባህሪ አንድም ቀን አይቼባት አላውቅም። በጣም ገረመኝ። የምትጻጻፈው ሁሉ ስለ ብልግና ነው። ሌላ ሰው በሞባይሉ የሚጠቀም መሰለኝ። ምን ብዬ እንደምጠይቃት ግራ ገባኝ። ነገሩ ግራ ቢሆንም የጓደኛዬ ሕይወት ሲበላሽ ግን ቆሜ ማየት አልፈልግም። ወዲያው ቁጥሩን በቃሌ ሽምድድ አደረግኩትና ወጣሁ። እሷም ከቆይታዎች በኋላ መጣች። ስልክ ተደውሎልሽ ነበር ማሪ ስላት ማ ብላ እንደመደናበር አለች። በቃ እውነት ነው አልኩኝ በልቤ። አላውቅም hello ስል ዘጋብኝ አልኳት ወደ ውስጥ እየገባች። እኔም ወደ ቤት ሄድኩና ቁጥሩን save ሳደርገው በኢሞ ላይ ያወጣልኝ። ሙሉ ቀን የምንለው የሰፈራችን አለሌ ልጅ ነው። በጣም ደነገጥኩ። ምን እንደማደርግ ጨነቀኝ። ሙሉ ቀን ማለት ሴቶችን ብዙ ጊዜ ለባለ ሀብቶች የሚሸጥ ደላላ ነው። ማንም ሀብታም የወደዳት ሴት ካለች አድኖ ይወስድለታል። በሱ ምክንያት የብዙ የሴት ልጆች ሕይወት ተበላሽቷል። ነገሩ ቢከብደኝም ጠብቄ በሌላ ቀን ጓደኛሽን ካላስተዋወቅሽኝ አልኳት። የዛን ቀን ግን ድንጋጤዋ ይለያል። አስደነገጠሽ፣ ችግር አለው እንዴ አልኳት። እንደ መርበትበት ሁና አይ ኧረ የለውም ሌላ ቀን አስተዋውቅሻለሁ አለችኝ። ዛሬ ካልሆነ ስላት ቆይ ለምን ጠየቅሽኝ አለችኝ። መልሼ እኔም ከኔ የምትደብቂው ነገር አለ እንዴ አልኳት። አይ እንደዛ አይደለም፣ አልደብቅሽም፣ ልደብቅሽም ፈልጌ አይደለም እያለች አውርታ ሳትጨርስ ስልኳ ጠራ። ሙሉ ቀን መሆኑ ገብቶኛል። Silent ላይ ያደረገችው። አንሺው እንጂ እየጠራ አይደል እንዴ ስላት ተይው እባክሽ ብላ ወሬ ማስቀየስ ፈለገች። እኔም ስለገባኝ ወዲያው ወሬ ጀመርን። የሚገርመው አጎቷ በጣም ቅሌታም ነው። ለአጎቷ ሴት ከሚያቀርቡለት ደላላዎች ውስጥ አንዱ ሙሉ ቀን ነው። በዚህ መሃል ደላላው ሙሉ ቀን ለማራናታ እሱ አጎቷ እንደሆነ አያውቅም። ታዲያ በዚህ ሁኔታ አንድ ቀን እራት ካልጋበዝኩሽ አላት።
የማስተዋውቅሽ ሰው አለኝ ሲላት ቀን ላይ ደውላልኝ የት ነሽ አለችኝ። እቤት እንደሆንኩ ነገርኳት። ተይው በቃ ማታ እመጣለሁ አለችኝ። የሆነ ነገር እንዳለ ጠረጠርኩኝ። ሳልደውልላት እነሱ ቤት ሄድኩኝ። ስታየኝ ፈገግ አለችና ሰላም አለችኝ። ብዙ ስንጫወት ቆየን። እየመሸ ሲመጣ ልብሷን ቀያየረችና እቤት እንዳያውቁባት ከላይ ሌላ ልብስ ደረበች። ሁኔታዋ በእርግጥ በጣም ግራ አጋብቶኛል። ዛሬ ግን እንዴት ነው ስላት ማለት አለችኝ። አማረብሽ፣ ምን ተገኘ አልኳትኝ። እንደ መሳቅ ብላ ዝም አለች። ወደ ማምሻው አካባቢ ወጣን። እኔ ጋር ቤት እንደደረስን ከላይ የደራረበችውን ልብስ አወለቀችው። እህ ምን እየሰራሽ ነው አልኳት። ባክሽ የሚሄድበት ቦታ አለኝ ብላ ቀለል አድርጋ ማውራት ፈለገች። ሲመሽ ወጣች። እኔም ከታናሽ እህቴ ጋር ቀስ ብዬ በሩቁ ስከታተላት ጀመር። ከሆነ ሆቴል ገባች። አሁን ልቤ ደነገጠ። ፍርሃት ፍርሃት አለኝ። ሆቴል ውስጥ ከገባች በኋላ በአይኔ ብፈልጋትም አጣኋት። እህቴን ከደንበኛ ማረፊያ ውስጥ አስቀመጥኩና ትንሽ ከፈለግኳት በኋላ ወደ reception ላይ የተቀመጠችው ልጅ ጋር ሄድኩኝ። 10ኛ ክፍል ላይ አብረን የተማርን ነበረች። ሰላም ተባብለን ስጠይቃት ወደ አልጋ ክፍል እንደሄደች ነገረችኝ። በጣም ደነገጥኩኝ። ደግሜ ጠየቅኳት። እርግጠኛ ነሽ ስላት ማራናታ አይደለች እንዴ? አዎ አለችኝ። የባሰ አስደነገጠችኝ። እንደመጣች ወደ room 206 እንድትመጣ መረጃ ተሰጥቶኝ ነው አለች። ምን እንደማደርግ ጨነቀኝ። ወደ ተነገረኝ room ሄድኩኝ። ጓደኛዬን አላውቃትም ማለት ነው አልኩኝ በልቤ። ለምን ይሄ ሁሉ መደበቅ አስፈለገ? እኔ ስንት ነገር እየነገርኳት ብዬ በጣም ደበረኝ። መመለስ ራሱ አሰብኩኝ። በር ላይ ደርሼ ለምን መጀመሪያ አልደውልላትም ብዬ ደወልኩላት። ስልኳ ይጠራል። ከዛው class ውስጥ ነው። አላነሳችልኝም። ትዕግስት ያለቀ። ከውስጥ ሳቅ ነገር ይሰማል። በሩን በድፍረት አንኳኳሁት። በዚህ መሃል ደላላው ሙሉ ቀን ከየት መጣ ሳልል አንቺ ፈጣጣ ምን ትሰሪያለሽ እዚህ ብሎ ለማውራት እንኳን ጊዜ ሳይሰጠኝ ይዞኝ ወጣ። ቆይ ምን ነካክ አልኩት። ባክሽ ዝም በይ፣ በዚህ ሰዓት መቼም እዚህ ልዝናና ነው የመጣሁት አትይኝም ብሎ አጉረመረመ። ታናሿ እህቴ ጋር ስላለው ልናገረው አልፈለግኩም። በዝምታ አለፍኩት። ያን ቀን በጣም ነበር የተሰማኝ። ነገውኑ አክስቴን ጥየቃ ጎንደር ሄድኩኝ። በተደጋጋሚ ብትደውልልኝም ላናግራት ግን አልቻልኩም። ገና ሳወራት እምባዬ ይቀድመኛል። ማራናታ ማለት ሁሉ ነገሬ ናት። ከጓደኛ በላይ እህቴ፣ ከእህት በላይ ቤተሰቤም ጭምር ናት። መቼም ከራሳችሁ በላይ የምትወዱት ሰው የምታውቁትን ነገር ሲደብቃችሁ የሚሰማችሁትን ስሜት ታውቁታላችሁ። ልክ በሳምንቱ ጎንደር መጣች። በፊት አክስቴን ለመጠየቅ አብረን ነበረ የምንመጣው። ስለ ሁሉም ነገር ከእግሬ ስር ወድቃ ይቅርታ ጠየቀችኝ። አይ እኔ ባትጠይቅኝም ለእሷ የሚጨክን ልብ የለኝም። ከምንም በላይ ሴትነቴን እንደወደው ያደረገችኝ ልጅ ናት። ታዲያ እንዴት በራሷ ላይ ይሄ ነገር መጣ ብዬ ጥያቄ ፈጠረብኝ። በዚህ መሃል ወደ አዲስ አበባ ተመለስን። በወራችን አንድ ነገር ላስቸግርሽ ነው፣ እባክሽን እምቢ እንዳትይኝ አለችኝ። በእውነት ደንግጬ ነበረ። ምንም ነገር አድርጊልኝ ለማለት ቀጥታ እንጂ የምትነግረኝ ለምናኝ አታውቅም። እኔም ነገሩ ትንሽ ከበድ ያለ እንደሆነ ቢገባኝም የምችለውን ሁሉ ልረዳት እንደምችል ነገርኳት። እሺ በቃ ነገሩ ባለፈው ጀምሬልሻለሁ። የምወደው ልጅ እንዳለ ነግሬሻለሁ። አሁን ላይ አብረን እንድንሆን በጣም ይፈልጋል። እኔ ደግሞ ምንም ያህል ብወደው ግን በቃ በራሴ መንገድ ልፈትነው ፈልጌ ነው። አሁን አንቺ የምትረጂኝ ልክ እንደምትወጂው መስለሽ እንድትቀርቢ ነው የምፈልገው አለችኝ። በጣም ነበር የደነገጥኩት። አንቺ አብደሻል እንዴ? አፈቅረዋለሁ በምትይው ሰው ላይ እንዴት እንደዚህ አይነት ነገር ታስቢያለሽ? አይከብድም? አልኳት። ታዲያ የእህቴ ታሪክ እኔ ላይ እንዲደገም ትፈልጊያለሽ እንዴ? አለችኝ ቆጣ ብላ። በጣም ግራ ገባኝ። እህቷ ከዚህ በፊት ፍቅረኛዋ የገዛ ጓደኛዋን አግብቶታል። ይህን ነገር ሁሌም ትዝ ስለሚላት ወንዶችን ትጠራጠራለች። ይህን ነገር ላደርገው እንደማልችል ላስረዳት ሞከርኩ፣ ግን ምንም አልሰማችኝም። ጭራሽ ለአንድ ሳምንት ዘጋችኝ። በዚህ ቀን በምፈልገው ቀን ካልረዳሽኝ መቼ ልትረጂ ነው አለችኝ። ሁሉም ነገር ቢከብድም እሷን ላለማስከፋት ስል እሺ አልኳት። ግን የሆነ ነገር ቢፈጠር ኃላፊነቱን እንደምትወስድም ነገርኳት። እንዴ FBI የስለላ ድርጅት ይውሰድ እንጂ እኔማ ምን ቤት ነኝ አለች እየሳቀች። እኔ ነግሬሻለሁ ብዬ ስልኩንና የሚጠቀማቸውን social media ተቀብዬ ተለያየን። ልክ በሁለተኛው ሳምንታችን የተወሰነ ተግባባን። ልጁ እንኳን ፎቶ አይለቅም፣ ግን ጨዋታው ጥርስ አያስከድንም። እኔም ብዙ ወንዶች ጋር እቀራረባለሁ። ለዛም ይመስለኛል የወንድ ልጅ ባህሪ አይከብደኝም። በዚህ ሁሉ መሃል የምናወራቸው ነገሮች ለማራናታ ልክላታለሁ። በዚህ መሃል እንደተለመደው ወደ ዋትሳፕ ስገባ በማላቀው መንገድ ልቤ ድንግጥ ሲል ተሰማኝ። ለመጀመሪያ ጊዜ ፎቶውን profile አድርጎታል። ለምን እንደደነገጥኩ ምንም አልገባኝም። በእርግጥ ማራናታን ብትሆን ስለ ልጁ መልክና ቁመና ነገረችኝ እንጂ ፎቶውን አላሳየችኝም ነበር። ልጁ ቆንጆ ከሚባሉ ወንዶች ውስጥ ነው። በዚህ ሁኔታ ከይቤ ጋር በጣም ተግባባን። ከሚነገርለት በላይ ቀልደኛ ነው። ነገር ግን ማራናታ ስለሱ ባህሪ የነገረችኝ ነገር እና እኔ ከቀረብኩት በኋላ ያየሁት ባህሪ እጅግ በጣም የሚለያይ ነበረ። ልጁ ሲበዛ ግልጽ ነው። ማራናታ የምትባል ፍቅረኛ እንዳለችው ነገረኝ። በጣም እንደሚወዳት፣ እሷ ግን ተጠራጣሪ እንደሆነች ነገረኝ። ይሄንንም ማወቅህ አንድ ነገር ነው አልኩ በልቤ። በዚህ ሁሉ ነገር እኔና ማራናታ እንደምንተዋወቅ አያውቅም ነበረ። አንድ ቀን ግን ማራናታ ልክ እንደመሸ ጠብቃ መጣችና የለመደችውን ልብስ ለብሳ ከተለመደው በላይ እርቃን እስክትመስል ድረስ በጣም አጭር ሚኒዋን ለብሳ ወጣች። እኔም ደንግጬ ስለነበረ ምንም አልተናገርኳትም። ድጋሚ እንደዚህ አይነት ጥፋት ላትሰራ ቃል ገብታልኛለች አልኩት ለራሴ። ተመልሳ መጣችና ይቤ ቀጥሮኝ እኮ ነው አልነገርኩሽም አይደለ አለችኝ። ስለ ቸኮልኩ እኮ ነው ብላ ፈገግ አለች። ትዝ ሲለኝ ይቤ ዛሬ ልታገኘው እንደምትፈልግ ነግራኝ ነበረ ብሎኝ ነበር። እሱ ጋር ከሆነ ደስ ይለኛል ብዬ እኔም አንድ የሰፈሬ ልጅ ይዣት walk ወጣን። ሰዓቱ ከምሽቱ 1 ሰዓት አካባቢ ነው። ብዙም ሳይቆይ ይቤ ደወለልኝ። በጣም ደነገጥኩ። ከእሷ ጋር ሆኖ ለምን ደወለልኝ? ብዙ ሀሳቦች መጣልኝ። ልክ ሊዘጋ ሲል አነሳሁት። መጥቼ ላንሳልሽ አለ። ካላስቸገርኩክ አልኩትኝ። መናናቅ ይሉሻል ይሄ ነው አለኝ ሳቅ እያለ። ክብር ከአንደበት በሚወጣ ነው ብለህ ነበር እኮ ስለው ሳቀብኝ። የነገሩሽን አትረሺም አለኝ። ያደረግኩትንም እንደዛው አልኩት። እዚህ ጋር ሳቁን አልቻለም። ደህና ቀልደኛ ወጥቶሻል፣ የት ነሽ አለኝ። ፍቅረኛዬ ጋር walk እያደረግን ስል ምን አለ? አዎ ብዬ ምነው ዛሬ ቀጠሮ አለኝ ብለህ ነበር እኮ ስለው አዎ ባክሽ ነበረኝ ግን አልተመቻትም ሲለኝ ወዲያው ስልኩን ዘግቼበት ደወልኩላት። የት ነሽ ስላት አሁን እቤት እየሄድኩኝ ነው፣ እቤት መጥቼ የለሽም አለችኝ። እና ደውይም ነበረ walk ወጥተሽ ይሆናል ብዬ ነው ብላ ዘጋችብኝ። እዚህ ጋር ልቤ ደነገጠ። ማራናታ የደበራት ነገር እንዳለ ገብቶኛል። በሰዓቱ ምንም አልተናገረችም። ይቤ ጋር ይሄ ነው ከሚባለው በላይ ተግባባን። በቃ ምርጥ ምርጥ ልጅ ነው። በቃ በዚህ መሃል ግን አንድም ቀን ስለ ራሴ ስሜት አስቤም ሆነ ተጨንቄ አላውቅም። ለራሴ እስኪገርመኝ ድረስ ብዙ ነገሬን ቀየረው። አንድ ቀን ሌሊት በዋትሳፕ ላይ ይቤ ጋር እያወራን እያለ ማራናታ ቀጥታ ደወለችልኝ። ከደቂቃዎች መሃል በመሃል ዋትሳፕ ላይ እያወራው ስልክ እየገባብኝ እንደነበረ አይቻለሁ። ግን ቁጥሩን ስለማላውቀው መልስ አልሰጠሁም። ልክ አንስቼ hello እንዳልኳት ምን ነው ፍቅረኛሽ አደረግሽውሳ?
ሌላው ቢቀር ያን ታክል ስደውልልሽ እንዴት አታነሽልኝም? ብላ ጉረመረመችብኝ። በጣም ስለተናደድኩ ምንም አላልኳትም። ይቅርታ ብዬ ስልኩን ጭራሽ ዘጋሁት። የዛን ሌሊት ሁኔታዋ በጣም አናዶኛል። በእርግጥ ይቤ ጋር ከጓደኝነት የዘለለ በመካከላችን ምንም ነገር አልተፈጠረም። ነገር ግን ቀን ላይ ካላገኘሁት ከዋልኩኝ ቅር ይለኛል። በዛ ላይ ማታ ማራናታ በየቀኑ እሱን እንድጠይቅላት የምትፈልገው ነገር ገና ልጠይቀው ስጀምር አሁን ስለ እሷ ተይና ስለ እኔና ስለ አንቺ እናውራ ይለኛል። ነገሩ ትንሽ ግራ ሲያጋባኝ ጠፍቼ ውልና ቀጥታ ሲደውልልኝ ፍቅረኛዬ ጋ ነኝ ብዬ ዘጋበታለሁ። ማታ ላይ ሁሌም ኦንላይን ካጣኝ ቀጥታ ይደውላል። እንደዚህ እያልን ወራትን አስቆጠርን። አንድ ቀን ጠዋት ላይ ማራናታ ጋር ስለሱ እያወራን አሁን የመጨረሻ አንድ ነገር እንድትተባበሪኝ እፈልጋለሁ አለችኝ። ደነገጥኩኝ። ምን አልኳትኝ በፍርሃት ውስጥ ሆኜ። ለአንድ ሳምንት ስልክሽን አጥፊልኝ አለችኝ። ምን አልኳትኝ። በጣም ደነገጥኩ። አዎ ምን ችግር አለው? ምን አስደነገጠሽ? አለችኝ እየተርበተበትኩ የግዴን። ኧረ ምን ችግር አለው? በአንቺ ምክንያት ከኢንተርኔት ልለይ ነው እንዴ? አልኳት ፈገግ እያልኩኝ። እስካሁን ካስቸገርኩሽ አይበልጥም አለችኝ። እሺ በቃ በኋላ ዘጋዋለሁ አልኳትኝ። በቃ ልቤ ከምናገረው በላይ ተረብሿል። ነገሩ አልገባኝ ቢለኝ ለተወሰነ ሰዓት ብቻዬን ቁጭ አልኩኝ። ይቤን ወድጄው ነው እንዴ አልኩኝ። የእውነት ይህንን ውስጤ ላይ ተፈጥሮ ከሆነ እኔ ባለጌ ሰው ነኝ፣ እንዴት ጓደኛዬ ላይ ተደርቤ እላለሁ። በልቤ ግን ብዙ ነገር አመላለስኩ። መጨረሻ ላይ እንደምንም ብዬ ይቤን ለአንድ ሳምንት ጸበል ልሄድ ስለሆነ አልገባም ብዬ record አድርጌለት ወጣሁ። የእውነት ለመናገር አይደለም ከተላመዱት ሰው ይቅርና ትላንት ካወቁት ሰው ጋር እንኳን ለአንድ ቀን መለያየት ራሱ ይከብዳል። ይቤ ለደቂቃዎች ከሀሳቤ አልጠፋም። ሶስተኛው ቀን ላይ አልቻልኩም። በቃ ማንም ወንድ እንደዚህ ናፍቆኝ አያውቅም። በመሃል ማራናታ ደውላ ጠራችኝና አንድ ካፌ ላይ ተገናኘን እና ይቤ እንደተቀየረባት ትነግረኝ ጀመር። ይቤን ስተዋወቅ ስሜን ቤቲ ነበር ያልኩት። ቆይ ምኑ ነው የተቀየረብሽ አልኳት ግራ ቢገባኝ። 10 ጊዜ ቤቲ ናፈቀችኝ ቤቲ ናፈቀችኝ ይለኛል። በቃ ወሬው ሁላ ስለ አንቺ ነው። በቃ ውስጤ ፈርቷል። የገዛ ፍቅረኛ ይፈተንኩ ብዬ እንዳላጣው ፈራለሁ አለችኝ። እኔ መጀመሪያም ነግሬሻለሁ፣ እኔ በዚህ ነገር ውስጥ የለሁበትም አልኳት ኮስተር ብዬ። ዋናው ተዋናይ ማን ሆነና አለች። ደነገጥኩኝ። በተቀመጥኩበት ጥላኝ ሄደች። እንደምንም ብዬ ተከትያት አብሬያት ወጣሁ። ረዳዋት ብዬ ጭራሽ ፍቅሯን ላነፍግባት አልፈለግኩኝም። በጣም ተሰማኝ። ቀኑም ደረሰና ልክ በሳምንቱ ስልኬን ስከፍተው ይሄ message እንደ ጉድ ይገባ ጀመር። በጣም ብዙዎቹ መልእክት ልከውልኝ ነበር። ከሁሉም ግን ቀድሜ የሮጥኩት ወደ ይቤ message ነው። ገና ማንበብ ሳልጀምር ቀጥታ ደወለ። Hello ከማለቴ ምን በደልኩሽ፣ ምን አደረግኩሽ እያለ ይወርድብኝ ጀመር። እርግጠኛ ነኝ የሄድሽበት ጸበል አላደነሽም አለኝ። አልገባኝም አልኩትኝ እንደ መደናገጥ ብዬ። በናፍቆት እንዲህ እየተቀጣው እንዴት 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 ይቅር እንዲልሽ ትጠብቂያለሽ አለኝ። ምን ነው እንደዚህ ያልክሳ አልኩትኝ እንደ ማሾፍ ብዬ። ልክ ነኝ፣ እንደዛ እስከሆነ ልክ ነኝ። የራስን ፍቅረኛ ትቶ የሰውን ፍቅረኛ መናፈቅ ነዋ አልኩት። በዚህም ተሳሳቀን አለፍ ነው። ስላገኘሁት ብቻ ቀኑን ሙሉ ደስ ብሎኝ ዋልን። ቀናት እየገፉ ሄዱ። ይቤ ጋር ያለኝ ግንኙነት እየጠበቀ ሄደ። ከይቤ ውጪ ብዙ የማናግራቸው የተለያዩ የ social media እና group ኦች ውስጥ የተዋወቅኳቸው ወንድ ጓደኞች አሉኝ። የሚገርመው ግን እነሱም ይቤ ጋር በጣም በቀረብኩ መጠን ቀረቡኝ። ብዙ ምስጢሬን የማማክራቸው ልጆች አሉ። እንደ መምህሬ የማያቸው ብዙ እንኳን ስጠፋ ቀጥታ እየደወሉ የሚጠይቁኝ አሉ። ይህን ታክል እነሱ ጋር ትስስር ፈጥሬያለሁኝ። ይቤ ደግሞ አሁን ባለውበት ሁኔታ ነገሮችን ሁሉ ግራ እያጋቡኝ ነው። በቃ ሌሎች ጓደኞቼ ለረጅም ደቂቃ ስልክ እያወራው ደውለው መስመር ከተያዘባቸው ይናደዳሉ። በዚህ ማራናታ ታስጨንቀኛለች፣ በዚህ ይቤ ካላገኘውሽ ይለኛል። ማራናታ ድንገት ወደ እኔ ደውላ መስመር ተይዘዋል ካላት ቀጥታ ይቤ ጋር ትደውልና እሱ ጋርም መሆኔን ካላረጋገጠች ምንም አትልም። ድንገት እኔ ጋር ባይሆን እንኳን የሁለታችንም ስልክ በተመሳሳይ ሰዓት መስመሩ ከተያዘ አለቀልኝ፣ ልትበላኝ ነው የምትደርሰው። ብቻ ሁሉንም ነገር ከአቅሜ በላይ ነበረ። አንድ ቀን የፈራሁት አልቀረም፣ ካላገኘሁሽ ሞቼ ይገኛለሁ አለ።